ፍቅርና ፉአድ ተለያዩ። በቃ ካሁን በኋላ ከምንም በላይ ከምንም በላይ ቤተሰብ አልፈለገም። ከቤተሰብ በላይ ምንም ማድረግ አንችልም። ቤተሰብ ላይ ቤተሰብ ያልፈቀደው ቤተሰብ ያልወደደው መጨረሻው አያምርምና ብለዋል ማለት ነው። የእውነት ለመናገር ከምንም በላይ ከቤተሰብ በላይ ሃይማኖት ነው ማለት ነው። ወደዳችሁም ጠላችሁም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። ወዳችኋለሁኝ እና ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። እንግዲህ እንደተለመደው ማለት ነው እንግዲህ ፍቅርና ፉአድ እንግዲህ ለመጀመሪያ ጊዜ ወይም ደግሞ ለመጨረሻ ጊዜ ላይገናኙ ወይም ደግሞ አብረው ቪዲዮ ላይሰሩ ፍቅራቸው ሊቆም እንደዚህ የሚባል ነገር የለም ማለት ነው። ስለዚህ ማንኛችሁም ቢሆን አሽሙራችሁን ትታችሁ እንግዲህ ካሁን በኋላ በዚህ ቪዲዮ አልመጣም፣ ካሁን በኋላ አንገናኝም፣ ካሁን በኋላ ቪዲዮ አልሰራም ብላለች ማለት ነው። የእውነት ለመናገር ሲጀመር ፍቅር አልያዛችሁም ይመስለኛል። አንዳንዴ ለስራ እንደተገናኛችሁ ያው ለስራ እንደተለያያችሁ ነው ማለት ነው። ሲቀጥል ደግሞ already በመጀመሪያ ከመጀመሩ ጀምሮ ልጁ አለ ማለት ነው። ብዙዎቻችሁ ብዙ ነገር ያወራችሁ አላችሁ። ስለዚህ የእነሱ ነገር ሲጀመር ስራ ነው እንጂ ፍቅረኛሞች ሆኖ አይደለም። ደግሞ ቤተሰብ ያላችሁት ነገር የእውነት እናውራ ከተባለ ከምንም በላይ ከምንም በላይ ከቤተሰብ ሃይማኖት ነው። ገብቷችኋል። ቤተሰብ እንደሆነ ነገ ቢያኮርፋችሁ ከነገ ወዳ ይታረቃችኋል። ነገ ቢጣላችሁ ከነገ ወዳ ይቅርታ ያደርግላችኋል። ነገ የሆነ ነገር ቢያደርጋችሁ የሆነ ነገር ስለሚቸግረው ይቅር ሊላችሁ ይችላል። የቤተሰብ በደል፣ የሰው በደል ወይም ደግሞ የማንኛውም ሰው ይሄ ቁሳዊ የሆነ ነገር አያግዳችሁም ማለት ነው። ምክንያቱም እናንተ ከሃይማኖታችሁ ይልቅ አሁን ፍቅርን አብልጣችሁ ሂዳችሁ አንሰማም ብላችሁ ነበረ። አሁን ግን ከሃይማኖቱም ከፍቅራችሁም ማንን አበለጣችሁ? ቤተሰብን። የራሳችሁን ደስታ አነስታችሁ ለቤተሰብ ደስታ እየኖራችሁ ነው ማለት ነው። እንደዚህ የሚባል ነገር የለም። ሲጀመር ማንኛውም ሰው ይሁን ከሃይማኖታችሁ የሚበልጥባችሁ ነገር የለም። ዋናው ነገር ሃይማኖት ነው። በስርዓቱ መንገድ ማለት ነው። እናውራ፣ እውነት እናውራ ከተባለ እናንተ ፍቅራችሁንም ትታችሁ ሃይማኖታችሁንም ትታችሁ ስለ ቤተሰብ ቤተሰብ ስላልፈቀደ ቤተሰብ ማክበር ስላለብኝ ነው እንጂ እኔ ከሱ ተነጥሌ መኖር አልችልም እያለች ነው አቶ ፍቅር ማለት ነው። ፉአድም እንግዲህ ካሁን በኋላ በዚህ ቪዲዮ ደስተኛ ሁኔ መቀረጽ አልችልም፣ በዚህ ቪዲዮ ካሁን በኋላ አልመጣም፣ ፍቅርን እንግዲህ ህይወቴን ሁሉ ሙሉ አድርጋልኝ ነበረ፣ ግን አሁን ደግሞ ቤተሰብ ላይ ያለው ነገር የእሱም እናት አባት የእሷም ቤተሰቦቿን በጣም ነው የምወዳቸውና ቤተሰቦቿን በጣም ስለምወዳቸው እና ብትቀርብኝ ይሻላል ከእነሱ ከምቀያየም ብሏል ማለት ነው። ይሄ በእናንተ አልተጀመረም። ስለዚህ እስተ ጥግ ድረስ ተጋፈጡ፣ እስተ ጥግ ድረስ ወጥሩ፣ እኛ ምን ወጥርላችኋለን ማለት ነው። ግን ማንም ይሁን ማንም በፍቅር መካከል ቤተሰብ የምትሉት ነገር ከሃይማኖታችሁ አይበልጥም። ተጋፈጡና ቤተሰብ መጨረሻ ላይ ይቅር ይላችኋል ማለት ነው። እኔ እንደዛ ብዬ ነው የማስበው እንደ ራሴ ማለት ነው። ምክንያቱም ያበለጣችሁት እናንተ ይሄ ቀሪ ትታችሁት ለምትሄዱ ወይም ደግሞ ለጊዜው ለማስደሰት አብሯችሁ ለማይኖር አብሯችሁ እቅዳችሁንና አብሯችሁ ደግሞ መስፈርታችሁን አብሮ ለማይጓዝ ሰው ነው። እናት አባቶቻችን የሆነ መጥፎ ቦታ እንዳንደርስባቸው ብዙ ነገር ሊሉን ይችላሉ። ግን ደግሞ ራሳችን እናውቃለን ብለን ከገባን ማንኛውም ሰው ዘወር ብሎ አያየንም። እኛ ብንቀየር እኛ እንትን ብንል ማለት ነው። ስለዚህ እናንተ ደግሞ ጥሩ ቦታ ላይ ደርሳችሁ ካስደስታችኋቸው የእናንተ ደስታ ስለሚያስደስታቸው ይመለሳሉ ማለት ነው። ግን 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 እንደዚህ አይደለም ነገሩ። ብልሽሽት ብሎባችኋል። አላሳመራችሁትም። የሆነ ድራማ አላማረላችሁም እንደኔ እንደራሴ ማለት ነው። ስለዚህ ቤተሰብ ማንም ይሁን ማንም አያገባውም። ማነው ስሙ ቤተሰብን ወዶ ቤተሰብ ሳይወድ የተጀመረ ፍቅር መጨረሻ ላይ ይወድቃል ያልከው ደግሞ አይወድቅም፣ ወድቆም አያቅምም አይወድቅምም። ቢወድቅም ከ125% ቢሆን ነው በቃ ከሃይማኖት ጋራ ከተያያዘ ማለት ነው። ስለዚህ እንግዲህ ማንኛውም ሰው ይሁን ማንኛውም ሰው ቤተሰባችን እናከብራለን ብለዋል። Already ፍቅር መማር ከአብርሽና ከሩታ ብትማሩ የተመረጠ ነው። እንደኔ እንደራሴ እኔ አሁን እነሱ በቃ በጣም ደስ የሚል ቦታ ደስተኛ ሆኖ ስንት ነገር ተጋፍጠው ይመስለኛል ደስተኛ ሆኖ ያሉ ይመስለኛል ማለት ነው። እና እንግዲህ አይታችኋል። ሁሉም ነገር ተስተካክሎ እህቲቱ እንደዛ ስትል፣ እናቲቱ እንደዛ ስትል ብዙ ነገር አምታ ብዙ ነገር አውርታለች። ግን ይሄ ሰው ተወራ አለቀ፣ ምንም የሚባል ነገር የለም። ስለ ቤተሰቦቿ ክብር ስለሌላት ነው። አሁን ፍቅር ደግሞ ቤተሰቦችን ክብር ስላለኝ ነው ፉአድን የምተወው የሚባል ነገር የለም። ተጋፈጭ እስከ መጨረሻው ድረስ እንደሚሳካልሽም እርግጠኛ ነኝ ብዬ ነው እኔ እንደኔ የማስበው እንደራሴ ማለት ነው። ስለዚህ ሁላችሁንም ብንሆን ፍቅር ሲጥላችሁ ሲያወዳደቁ ላይ አይታችሁ ውደቁ፣ በኋላ ችግር እንዳይፈጠርባችሁ፣ አይታችሁ ቅረቡ፣ በኋላ ችግር እንዳይፈጠርባችሁ ማለት ነው። ስለዚህ እሷ እንግዲህ እንዳለችው ከሆነ ያው ደስተኛ ነኝ ብላ መታ ነበር። አንድ ቪዲዮ ብቻ ነው already ደስተኛ ነን ብላ የመጣችው። ከዛ በተረፈ ሁሉም ቢሆን በታችን በላይም ያለው መጥፎ ነገር ወይም ደግሞ ቅሬታ ያለበት ነገር ነው። ይሄንን ነገር ደግሞ በ comment ኣቸው ወይም ደግሞ በ audience ኣቸውና አስተያየት በሚሰጥባቸው መንገዱ ነው ይሄ ነገር ችግር የተፈጠረባቸው ማለት ነው። ምክንያቱም ትክክል አልሄዳችሁም፣ ለዛ ነው። አሁንም እንኳንም ጥሩ ነው፣ እንኳንም ተመለሳችሁ። እኔ በጣም ደስ ብሎኛል ማለት ነው። ምክንያቱም በቃ ለማይዘልቅ ህይወታችሁ እንኳንም በአጭር መሆኑ ራሱ ብዙ ነገር ሳትገቡ ብዙ ብዙ ነገሮች ሳትጠቁ መቅረታችሁ ራሱ በጣም አሪፍ ነው። ምክንያቱም ሃይማኖት የሌለው ነገር ደስ አይልም። እምነት የሌለበት አንደኛው አንደኛውን የማያውቅበት ደስ አይልም፣ ከምንም በላይ ማለት ነው። ቤተሰብ እንደማንም ብሎ ይታረቃል። ሰውና ሰው ነው። ስለዚህ ብትፈሩም ሰው ናቸው። ግን ደግሞ እኔ በጣም ከብዶኝ ነበረ፣ እንኳንም ቀረ። እኔ ደስ ብሎኛል። እስቲ ማነው እንደኔ ደስ ያለው ማለት ነው። ምክንያቱም እኔ ተመቀኝቼ ወይም ደግሞ ለእሷ መጥፎ ነገር አስቤላት ሳይሆን በቃ ደስ ስለማይል ነው። ብዙዎቻቸውም ፈርታችሁ ነበረ። እሱም እንግዲህ በጣም ብዙ ወደ እሱ ምክር እሷ ሙስሊም አድርጋት፣ እሷ ሙስሊም አድርጋት ብቻ የሚል comment ነው ያለው። ክርስቲያን ይሁን ክርስቲያን ይሁን ብቻ የሚል comment ነው ያለው። ስለዚህ ሁሉንም ትታችሁ በመተዋችሁ ይቅር ካሁን በኋላ መስራት የምትሉ በ like አሳዩኝ ማለት ነው። እኔ ደስ ብሎኛል። እንግዲህ ላንቺ ያለውን የትም አታጨውን ፍቅርዬ፣ አይዞሽ በርችልኝ።